ሰላም ሰላም ውዶች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ በድጋሚ ማለት ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እኔ ሁሌም የሚለቀው ቪዲዮ እናንተ ጋር ይደርሳል። የቆያችሁትም እንኳን በሰላም ቆያችሁኝ እያልኩኝ ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ። እና ዛሬ ደግሞ ይዤላችሁ የመጣሁት የአማኑኤል ወንድሙ በኦሮሚያ ክልል በአሰቃቂና በጣም በሚዘገንን ሁኔታ የተገደለው ልጅ ስለሱ ይዤላችሁ ቀርቤያለሁ። ዛሬ ያነበብኩትን ነው ላካፍላችሁ የመጣሁት፣ ሌላ ምንም አዲስ ነገር የለምና እሱን እስከ መጨረሻው ተከታተሉኝ። የአማኑኤል ወንድሙ ግድያ ላይ የኦሮሚያ ክልል ምላሽ ሰጠ። ምላሻቸውን ሰጥተዋል። እንግዲህ ምን እንዳሉ እስከ መጨረሻው ተከታተሉኝና አብረን እናየዋለን ማለት ነው። ከኔ ጋር ሁኑ። በያዝነው ሳምንት ግንቦት 3 2013 ዓመተ ምህረት በቄለም ወለጋ ዞን በደንቢዶሎ ከተማ አማኑኤል ወንድሙ የተባለ ወጣት በአደባባይ መንግስት የጸጥታ ኃይሎች መገደሉን ነዋሪዎች ለቢቢሲ ተናግረዋል ይላል። የአካባቢው የመንግስት ኃላፊዎች ወጣቱ ባለስልጣናት በመግደል የሚታወቀው አባ ቶርቤ የተባለ የህቡዕ አባል ቡድን ነው በማለት መገደሉን ቢያረጋግጡም ለህዝብ እንዲታይ አደረገ እንጂ በአደባባይ አልተገደለም ሲሉ አስተባብለዋል። በደንቢዶሎ ከተማ ኮሚኒኬሽን ጽሕፈት ቤት እንዲሁ ሰዎችን ሲገድል በነበረውና የአባ ቶርቤ ቡድን አባል የሆነው ግለሰብ ላይ እርምጃ ተወሰደ ሲልም በፌስቡክ ገጹ ላይ አስፍሯል። የአማኑኤል ወንድሙን ግድያ በተመለከተ ቢቢሲ የኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ የጠየቀ ሲሆን ኃላፊው በክልሉ ህዝቡን እያሸበሩ ነው የሚሏቸው አካላት ላይ እርምጃ ሊወስድ እንደሚገባ በአጽንኦት ተናግሯል። በከተሞች ሰው እየተገደሉ ህዝብን ማሸበር የእነሱ የዕለት ተዕለት ተግባር ነው። እነሱ የሚያደርጉት መግደል ነው። ሰላምን የማስከበር የሚሄደው ኃይል እነዚህ አባላት አጋልጦ እርምጃ ወስዶ ሊቆጣጠር ይገባል የሚል እምነት አለኝ። ስለዚህ የተወሰደው እርምጃ የትኛውንም አይነት ይሁን ህዝብ አሸብሮ አስፈራርቶ እቆጣጠራለሁ የሚለው ኃይል ላይ እርምጃ መወሰድ አለበት ብለዋል። የኦሮሚያ ክልላዊ መንግስት ይህንን በተመለከተም አቅጣጫ ሰጥቶ የሰራበት መሆኑንም በተጨማሪ ገልጿል። ሰው በቤቱ በቄው ነው እየተገደለ ያለው፣ በማያውቀው ነገር ነው እየሞተ ያለው። እንዲህ አይነት ተግባር በሚፈጽሙ አባላት ላይ የሚወሰደው እርምጃ እነሱ በሚፈጽሙት ልክ ተመጣጣኝ መሆን አለበት በማለትም ተናግረዋል። ነገር ግን አማኑኤል በአደባባይ ነው የተገደለው። ስለዚያው ገዳይ ወጣቱ የደንቢዶሎ ነዋሪ አደባባይ ላይ ነው የተገደለው ስለሚባለው ነገር ግን መረጃ የለኝም ብለዋል። የቄለም ወለጋ ዞን የደህንነት ቢሮ ኃላፊ አቶ ተሰማ ዋርዬ በበኩላቸው በወጣቱ ቆስሎ ከተያዘ በኋላ ለሕዝብ እንዲታይ ተደረገ እንጂ በአደባባይ አልተገደለም ይላሉ። ተጠርጣሪ አይደለም የሚሉት አቶ ተሰማ ይህ ወጣት ሁለት ሰዎች በጥይት መትቶ እያመለጠ ሳለ በጸጥታ ኃይሎች በጥይት ተመትቶ መያዙን ይናገራሉ። በደንቢዶሎ ከተማ ነዋሪ የሆኑት እና ለደህንነታቸው ሲባል ስማቸውንም እንዳይጠቀስ በጠየቁ ግለሰብ ወጣቱ በአደባባይ ሲገደል ማየታቸውን ለቢቢሲ ተናግረዋል። አማኑኤል ሕዝብ የሚወደው ልጅ ነበረ ካሉ በኋላ በጥይት ተመትቶ ከተያዘ በኋላ ሲገደል በዓይናችን አይተናል ብለዋል። እኚህ ነዋሪ እንደሚሉት ከሆነ የመንግስት ጸጥታ አስተባባሪ አካላት ወጣቱ ለመያዝ ሲንቀሳቀሱ ወጣቱ ከአንድ ሱቅ ዕቃ እየገዛ ነበረ ይላሉ። የአማኑኤል ወንድሙ ግድያ በተመለከተ ኢትዮጵያዊ ሰብአዊ መብቶች ኮሚሽን ከፍርድ ውጭ የተፈጸመበት ግድያና በአደባባይ ለሕዝብ እንዲታይ የተደረገበት መንግስት እንዳሳሰበው ትናንትና ግንቦት 4 2013 ዓመተ ምህረት ባወጣው መግለጫ አስታውቋል። ኮሚሽኑ ማንኛውንም ከፍርድ ውጭ የሚካሄዱ ግድያዎችን የሚያወግዝ መሆኑን አስታውቆ ሁሉንም የሕግ አስፈጻሚ አባላት ሕጋዊ መንገዶችን ብቻ እንዲተገብሩ መልእክቱን አስተላልፏል። የኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ እናንተ ክልሉን እያስተዳደራችሁ እንዴት የወጣቱን የአደባባይ ግድያ አናውቅም ትላላችሁ? ተብለው አካባቢ ለቀረበላቸው ጥያቄ የክልሉ ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ በበኩላቸው የሰብአዊ መብቶች ኮሚሽንን ወንጅለዋል። የሰብአዊ መብቶች ኮሚሽን ሁልጊዜ የክልሉን ሰው ለማጥፋት ስለሚሰራ እነሱ ያላቸው መረጃ እኔ የለኝም። እነሱ ሄደው አይተው ነው ወይስ በማህበራዊ ሚዲያ ያገኙትን ይዘው ነው ይህንን መግለጫ ያወጡት? በማለት የሚጠይቁት አቶ ጌታቸው አክለውም ይህ መጣራት አለበት፣ በማስረጃ ላይ የተመሰረተ መሆን አለበት። ማንም ምን አደረገ የሚለውን ነገር ሳይቀበሉ እንዲሁ ሆነ ብሎ ከአንድ ወገን ብቻ መረጃ ይዞ ማውራት ተቀባይነት የለውም። ለሰብአዊ መብት ሰው የሚሰራው የሚል ተቋም ጉዳዩን መዘገብ ያለበት በአካል ተገኝቶ ነው። የሚጠየቅም ከአካል ካለ እርምጃ ሊወሰድ የሚችለው መረጃው ሙሉ ሲሆን ነው ይላል። ኮሚሽኑ በበኩሉ ከፍርድ ውጭ የሚካሄዱ ግድያዎች ህዝቦች የህዝብ የበላይነት ላይ እምነት እያወጡና በዚህ ረገድ የተገኙ ስኬቶች እንዲቀለበሱ ያደርጋሉ ከማለት በተጨማሪ ባለስልጣናትና እንዲወስዱ ጠይቋል። ከዚህ ቀደምም ኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ያለው የእስረኞች ሰብአዊ መብቶች አያያዝ ሁኔታ እንዳሳሰበው መግለጹ ይታወሳል። ከነዚህ በተጨማሪ ተጠርጣሪዎችን በሕግ ከመዳኘት ይልቅ በፖለቲካ የአስተዳደራዊ ውሳኔዎች ሰለባ እንዲሆኑ ተደርጓል ብሎ ነበር። በዚህም የፌስቡክ ገጽ ላይ በወጣው ከመገደሉ በፊት ለቀረቡለት ጥያቄዎች ምላሽ ሲሰጥ ይታያል። ቪዲዮውን እየገለጸ የሚገኘው ሰው የወጣቱን ስም እና የትውልድ ስፍራውን ጠይቀዋል። እጁ ወደ ኋላ የታሰረው ወጣት አንገቱ ላይ ሽጉጥ እንደተንጠለጠለ ይታያል። ወጣቱ እግር ላይ እና በዙሪያው ደም ይታያሉ ሲሆን ልብሱም በጭቃ ተለውሷል። አደባባይ ፊት ለፊት የቆመው ወጣት ስሙ አማኑኤል ወንድሙ ከበደ አደባብ እንደሚባል እና ትውልዱ ደምቢዶሎ ከተማ 07 ተብሎ በሚጠራ ስፍራ እንደሆነ ይነገራል። በተንቀሳቃሽ ምስሉ ላይ የደንብ ልብስ በለበሱ የመንግስት ጸጥታ ኃይሉ ተከቦ ይታያል። የከተማው ኮሚኒኬሽን ጽሕፈት ቤት እንደሚለው ከሆነ ይህ ወጣት የመንግስት ባለስልጣናትን በመግደል የሚታወቀው አባ ቶርቤ የተሰኘው ህቡዕ ቡድን አባል ነው። ወጣቱ ትናንት በቁጥጥር ስር ከመዋሉ በፊትም ንጋት ላይ ከመቹ መንገሻ የተባለ ግለሰብ በጥይት መትቶ ለማምለጥ ሲሞክር በጸጥታ ኃይሎች ጠንካራ ትስስር እግሩን ተመትቶ ተይዟል ብሏል። ከዚህ በተጨማሪም ከቀናት በፊት በደምቢዶሎ ከተማ የኦሮሚያ ብሮድካስቲንግ ኔትወርክ ጋዜጠኛ የነበረው ሲሳይ ፊዳ የገደለው የአባ ቶርቤ ቡድን ነው ሲል አክሏል። አቶ ተሰማ በደምቢዶሎ አካባቢ ከሰሞኑ በኦነግ ሸኔ እና በመንግስት ኃይሎች መካከል የተኩስ ልውውጥ እንደነበረ ተናግረው ወጣቱ አንገት ላይ የተንጠለጠለው ሽጉጥ ንጹሐን ዜጎችንና የመንግስት ኃይሎችን ሲገድልበት የነበረ ነው ብለዋል። ቢቢሲ የዞኑ ፖሊስ ባልደረቦች አነጋግሮ ያገኘው ምላሽ አቶ ተሰማ ከሰጡት አስተያየት ጋር ተመሳሳይ ነው ይላል። እንግዲህ ይህንን ይመስላል ውዶች ይዤላችሁ የቀረብኩት። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ላለሁ። ቻው።